እግዚአብሔር በአምላካችን በአባታችን በፈጣሪያችን ስም የተወደዳችሁ ወገኖች ሰላም እላችኋለሁኝ። እንዴት ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት በዚህ በኤልሻዳይ የቴሌቪዥን ቻናል የሚተላለፍ የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነውና አብራችሁን ሁኑ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ከሁሉ ቀድሞ ማድረግ ያለብን እግዚአብሔር አምላካችንን ማመስገን ነው። በተከታታይ እየተማርን ያለነው ስለ ነቢያት ጥሪ፣ አገልግሎት፣ ሕይወት በተመለከተ ነው እና የእግዚአብሔር ቃል የሚለን ነገር ቢኖር ምንድን ነው? በተማራችሁት መሰረት በኢየሱስ ክርስቶስ ስር ሰዳችሁ እደጉ ነው የሚለው። ካልተማርን በስተቀር የእግዚአብሔርን ቃል በስርዓት ካልተማርን በስተቀር በጌታ በኢየሱስ ክርስቶስ ስር መስደድ አንችልም። ጌታችን ኢየሱስ ክርስቶስም የእግዚአብሔርን ቃልና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። ስለዚህ እውቀት እጅግ በጣም አስፈላጊ ነገር ነው። የሰው ሁሉ ጠላት ምንድን ነው ብትሉ አለማወቅ ነው፣ አለመማር ነው። ካልተማርን ደግሞ እውቀት ሊኖረን አይችልምና እግዚአብሔርም ሲናገር ሕዝቤ እውቀት ከማጣት የተነሳ ስቷል ይላል። እግዚአብሔርን ስናውቅ ቃሉን ስናውቅ ከስህተት እንጠበቃለን። የምናገለግላቸውንም ሰዎች መጠበቅ የምንችለው በእግዚአብሔር ቃል ነው። የእግዚአብሔርን ቃል አግባብ ባለው ሁኔታ ስንመግባቸው ነው። በእግዚአብሔር ቃሉ ውስጥ ከሆንን ወገኖች ወደዛና ወደዚህ ንፋስ እንደሚያንገላታው ሸምበቆ አንሆንም። በማዕበል እንደሚገፋ ጀልባ ወዳ ወዲህ አንልም። የእግዚአብሔር ቃል በኤፌሶን ምዕራፍ 4 ላይ እንደሚናገረው። ስለዚህ አሁን እናንተን ለማነቃቃት አይደለም ይህንን አገልግሎት የማገለግለው፣ የእግዚአብሔርን ቃል በሚገባ እንድታውቁና ባወቃችሁት የእግዚአብሔር ቃል መሰረት እንድትኖሩ የበኩሌን አግባብ ባለው ሁኔታ አገልግሎቴን በታማኝነትና በትጋት ለመፈጸም ነው። እርግጠኛ ነኝ ይሄንን ትምህርት በተከታታይ እየተከታተላችሁ ያላችሁ ብዙ ነገር እንደምታተርፉ በጣም እርግጠኛ ሆኜ እነግራለሁ። ምክንያቱም ከእግዚአብሔር እንደተቀበልኩት አውቃለሁኝና። እግዚአብሔር አምላካችን የተባረከ ይሁን። ዘመኑ እጅግ አሳሳቢ ክፉ ነው፣ በብዙ አቅጣጫ በብዙ ሁኔታ ጌታችን ኢየሱስ ክርስቶስ ስለዚህ የመጨረሻው ዘመን በተለይ ቤተ ክርስቲያንን በሚመለከት ያሳሰበን ነገር አለ። እሱም የነቢያቶች አገልግሎትን በተመለከተ ነው። ብዙ ሐሰተኛ ነቢያቶች እንደሚነሱና የተመረጡት እንኳን ሳይቀሩ እንደሚስቱ የሚናገር ወይም የተናገረ ከሆነ እኛ የተመረጥን እንኳን እንደሆን አውቀን ወገኖች የእግዚአብሔርን ቃል እንደሚገባ ካልተማርን ካላወቅን መመረጣችን ብቻ አቆመንም። ምክንያቱም የተመረጡ እንኳን ሳይቀሩ ይስታሉ ብሏልና እንደዛ እየሆንን ነው። በመሃል አንድ ነገር ላሳስባችሁ ወገኖች ሆይ፣ ሕይወታችን የተገኘው ከጌታችን ከኢየሱስ ክርስቶስ ነው። ወይም የኛ ያገኘነው ሕይወት እኛ ያለን ሕይወት ከጌታ ከኢየሱስ ክርስቶስ የተገኘ ሕይወት ነው። ወይም ሕይወታችን የተገዛው በጌታ በኢየሱስ ክርስቶስ ሕይወት ነው። የገዛን ደሙን አፍስሶን ነው። ምን ያህል በእግዚአብሔር ዘንድ የከበርን እንደሆነ እንድታስቡ ፈልጌ ነው። እንደዛ ከሆነ በሚገባ ሕይወታችንን እንጠብቀዋለን፣ ሕይወታችንን እንንከባከበዋለን። ደጋግሜ ስናገር እንደነበረው ሰው በጨለማ ስፍራ መብራት ይዞ በሚሄድበት ጊዜ በዛን ጊዜ የነበረ መብራት ባትሪ ያለው አምፖል ያለው ይሄ ባትሪ አይደለም፣ ሻማ ነው፣ ጧፍ ነው የሚጠቀሙትና ንፋስ ከመጣ በቀላሉ ሊያጠፋው ስለሚችል በተቻለ መጠን ያንን የሚያበራ ጧፍም ሆነ ሻማ በጥንቃቄ ይዘው ይጓዛሉ፣ ንፋስ እንዳያጠፋባቸው። ስለዚህ ሕይወታችንን እንደዛ በጥንቃቄ ይዘን መሄድ እንዳለብን የእግዚአብሔር ቃል የሚመክረን ከሆነ ምን ያህል በእግዚአብሔር ቃል ሕይወታችንን ለመጠበቅ እንደምንተጋ አላቅም። በአሁኑ ጊዜ የትም ቦታ እንደምንመለከተው ሰው በጣም የሚፈልገው የእግዚአብሔርን ቃል ከመማር ይልቅ መነቃቃትን ይፈልጋል። እኔም በጣም እፈልገዋለሁ።
ግን በእግዚአብሔር መንፈስና በእግዚአብሔር ቃል ውስጥ ካልሆን በስተቀረ በጊዜው ስሜታችን የሚያነቃቃ ነገር ዘለቄታ የለውም። እኛም ደግሞ ሩቅ መሄድ አንችልም። ይዞ ሊጓዝ አቅም የለውም ልላችሁ ነው። የእግዚአብሔር ቃል ግን በውስጣችን ካለ ወገኖች፣ በዚህ በእግዚአብሔር ቃል ሩቅ ድረስ መሄድ እንችላለን። ጥሩ አጀማመር ጀምረን ጥሩ አፈጻጸም ሊኖረን የሚችለው በእግዚአብሔር ቃል ስንኖር ነው። ስለዚህ ነው ብዙውን ጊዜ በአገልግሎቴ ላይ እኔ ትኩረት የማደርገው የእግዚአብሔርን ቃል ሰዎች እንዲያውቁ ዘላለማዊ የሆነውን ነገር እያሰብኩ ማካፈልን ነው የምመርጠው። ምድራዊ ነገር ብንሰበስበው ብናከማቸው ይጠፋል። መጥፋቱ የማይቀር ነገር ነው። የሰው ሁሉ ድካም ደግሞ ምንድነው? ጊዜያዊ ነገር ነው የሚፈልገው። ጊዜያዊ ነገር ነው ማከማቸት የሚፈልገው። ማስተዋል ምን ማለት እንደሆነ ደጋግሜ ነግሬያችኋለሁ። ማስተዋል ማለት አርቆ ማሰብ ማለት ነው። ባጭሩ በስሜት ከመገፋት ይልቅ አርቆ ማሰብ የሚባለው ጉዳይ ማስተዋል ይባላል። ጌታ ደግሞ ደጋግሞ የሚናገረው ነገር ቢኖር ማስተዋል እንዲኖረን ነው። በምሳሌ የሚናገርና በግልጽም ከተናገረ በኋላ አስተዋላችሁን ይላል። ወገኖች፣ የሚያስተውል ሰው በእግዚአብሔር ቃል ይኖራል ማለት ነው። ቃሉን ሰምቶ የሚያስተውል ብሎ ይናገራል እና ቤቱን በድንጋይ ላይ የሰራን ሰው ይመስላል ይላል። መስማታችን ብቻ በቂ አይደለም። የሰማነውን ነገር ማስተዋል አለብን። ያየነውን ነገር ማስተዋል አለብን። ማገናዘብ አለብን። ስናስተውል ለሩቅ ጊዜ የሚሆነውን ነገር ልናስብ ይገባናል። ማስተዋል አርቆ ማሰብ ነው ያልኳችሁ ለዚህ ነው። ስለዚህ ወገኖች ትምህርት ይጠቅማችኋል። በእርግጥ ትምህርት ሁሉ ይጠቅማል ማለት አይደለም። የእግዚአብሔር ቃል የነጠረ ስለሆነ በነጠረ ሁኔታ ትክክለኛ በሆነ ሁኔታ የእግዚአብሔርን ቃል የምንማር ከሆነ እሱ ይበጀናል። ጌታ አምላካችን የተመሰገነ ይሁን። ስለዚህ ይህን ለመንደርደሪያ ያህል ከተናገርኳችሁ በኋላ አረፍ ብላችሁ እንድትቀመጡም ጊዜ ፋታ ልሰጣችሁ ነውና፣ ምክንያቱም ይሄ የቴሌቪዥን ፕሮግራም ደጋግሜ እንደምናገረው በጉባኤ ውስጥ ቁጭ ብለው እንደሚያዳምጡ አይደሉም። ቴሌቪዥን ከፍተው የሚያዳምጡ ሰዎች እያወሩ እየተጫወቱ ስራቸውን እየሰሩ ይሆናልና የሚሰሙት በከፊል ይሆናል። ስለዚህ በጌታ ፍቅር እኔ ላሳስባችሁ 30 ደቂቃ ያህል ነውና እስቲ ተረጋጉና የእግዚአብሔርን ቃል ስሙ፣ ይጠቅማችኋል። ስለዚህ ወደ ዋና ሐሳቤ ላምጣችሁና ነቢያትና አገልግሎታቸውን በተመለከተ ባለፈው የያዝኩት ያቀረብኩላችሁ መሪ ሐሳብ አለ። ብዙ ሰዎች የሚስቱት ነቢያቶች በእግዚአብሔር ስም ትንቢት እስከተናገሩ ድረስ የሐሰት ትንቢት የሚናገሩ አይመስላቸውምና ይወሰዳሉ። ይህም በሚመለከት ከእግዚአብሔር ቃል ባለፈው ሳምንት አካፍያችኋለሁኝ። በኤርምያስና በሐናንያ መካከል የነበረውን ፍልሚያ አስታውሱ። ኤርምያስም በእግዚአብሔር ስም ነበረ ትንቢት ይናገር የነበረው። ሐናንያም በእግዚአብሔር ስም ነበረ ትንቢት የሚናገረው። ስለዚህ ሁለቱም በእግዚአብሔር ስም ትንቢት ስለሚናገሩ የሚሰሙ ሰዎች መለየት አልተቻላቸውም ማለት እንችላለን። በእርግጥ በዛን ጊዜ የነበሩ በአጠቃላይ ይከተሉት የነበረው ሐናንያን ነው። በጣም ጥሩ ተስፋ ያለው ትንቢት ነበረ ያመጣው። ከኢየሩሳሌም ከእስራኤል ተማርከው ወደ ባቢሎን የተወሰዱትን እግዚአብሔር በ2 ዓመት እንደሚመልሳቸው፣ ከእግዚአብሔር ቤትም የተወሰደው ንብረት በ2 ዓመት እግዚአብሔር እንደሚመልስ፣ የናቡከደነጾርን ቀንበር እንደሚሰብር እና የተወሰዱትም ነገስታቶች እንደሚመለሱ ይናገር ነበርና ማን ነው ይሄንን የሚቃወም? እራሱ ኤርምያስ ምንም ማድረግ ስላልተቻለው ህዝቡ በአጠቃላይ ከሐናንያ ጋር ስለነበረ ዝም ብሎ ነው ትቶ ሄደው። በኋላ ነው እግዚአብሔር ኤርምያስን ተመልሰህ ለሐናንያ ተናገረው ያለው። አንተ የሰበርከው የእንጨት ቀንበር ነው፣ እኔ ግን የብረት ቀንበር አዘጋጅቻለሁ። ስለዚህ አርፋችሁ ለባቢሎን ንጉሥ ለናቡከደነጾር ተገዙ አላቸው። ይመስላችኋል? ኤርምያስን በዛ ጊዜ የሚቀበል ሰው ያለ ይመስላችኋል? እኛስ በዛ ጊዜ ብንኖር ማንን ነው የምንቀበለው? ኤርሚያስን ወይም ሐናንያን? ሁለቱም በእግዚአብሔር ስም ነው ትንቢት የተናገሩት፣ ሁለቱም ሰዎች ናቸው። እርግጠኛ ነኝ ከሐናንያ ጋር እንደምንወግን ምንም ጥርጥር የለኝም። መልካም ያለው ምኞት ነው ምኞቱ፣ ትንቢቱ፣ ተስፋው፣ መልእክቱ በአጠቃላይ ግን እውነት አልነበረም፣ ከእግዚአብሔር አልነበረም። የሐናንያ ግን ኤርሚያስ እንደተናገረው በዛችው ዓመት ሞተ። በሚኪያና በሰዴቅያ መካከል የነበረውንም ደግሞ ፍልሚያ አይተናል። ሚኪያ ከ400 ነቢያቶች ጋር ነበረ ሲፋለም የነበረው። የእነሱ መሪ የነበረው ሰዴቅያስ ነበረ። እሱ ግን ልዩ የሚያደርገው ነገር ምንድን ነው? እነኚህ 400 ነቢያቶችም ሴዴቅያስም ይናገሩ የነበሩት በእግዚአብሔር ስም ቢናገሩም ትንቢት በክፉ መንፈስ ተይዘው ነበረ። እንደ ሐናንያ አይደለም፣ በክፉ መንፈስ ነበር የተያዙት። እግዚአብሔር ክፉ መንፈስ ልኮባቸው እንደነበረ አንብቡ። ሁለተኛ ዜና መዋዕል ምዕራፍ 18ን አንብቡት። ባለፈው ጊዜ አካፍያችኋለሁ። ይህን መልሼ የደገምኩበት ምክንያት አለኝ እንድታስተውሉ በአንደኛ ደረጃ፣ በሁለተኛ ደረጃ ባለፈው ሳምንት ያልተካፈላችሁ እንደገና እድሉን እንድታገኙ ነው። በጣም እጅግ አስፈላጊ ስለሆነ ነው። እና እግዚአብሔር ፈቀደ ክፉ መንፈስ እንዲገባባቸው አክዓብን እንዲያስቱ። ስለዚህ እነኛ 400 ነቢያቶችም ሆነ ሰዴቅያስ በእግዚአብሔር ኃይል ሳይሆን በክፉ መንፈስ ኃይል ሲናገሩ inspired ሆነው ነበር፣ በኃይል ነበር ተሞልተው የተናገሩት። ስለዚህ ነው ሰዴቅያስ ሄዶ ሚኪያን በጥፊ ከመታው በኋላ የእግዚአብሔር መንፈስ ከእኔ አልፎ እንዴት በአንተ በኩል መጣ አለው። በጥፊ ከመታው በኋላ የትዕቢቱ ብዛት እና ሚኪያ ያለው ነገር ታስታውሳላችሁ። በዛ ቀን አንተ ለመሸሸግ ስትሸሽ ራስህን ታገኛለህ አለው። እና ይህንን በተናገረ ጊዜ ንጉሡ አክዓብ እኔ በደህና እስክመለስ ድረስ የመከራ እንጀራ ብሉት፣ የመከራ ውሃ ጠጡት ብሎ ተናገረ። የማንን ነው የተቀበለው ብትሉ እዚህ ጋር ግልጽ ነው። የሚኪያን አይደለም የተቀበለው መልእክት። ምክንያቱም የሰዴቅያ መልእክት ድል ታደርጋለህ ሂድ የሚል ነበረ፣ መልካም ምኞት ነበረ። ነገር ግን አላዋጣውም፣ ሕይወቱን ነው ያጣው። በጦርነቱ ውስጥ ሞተ። ታሪኩን እንደገና አንብቡት ታገኛላችሁ። ወገኖች መልካም ምኞት ስለተነበዩልን የሚጠቅመንን የሚረባን የሚመስል መልእክት ስላመጡ ትክክል ናቸው ማለት አይደለም። ሕዝቤን በክፉ ተስፋ ባዶ ተስፋ እየሞሉ ስለሚናገሩት ነቢያቶች እንዲህ በል ብሎ ኤርሚያስን የሚናገረው ለዚህ ነው። ወገኖች ባዶ በሆነ ተስፋ አትሞሉ፣ ግዴላችሁም። ተግሣጽም ቢሆን የእግዚአብሔር መልእክት የእግዚአብሔር ሐሳብ ይሻላል። በዛ ጊዜ ለነበረው ሕዝብ ኤርሚያስ የተናገረው ከእግዚአብሔር ተቀብሎ እኔ ለእናንተ የሚጠቅመውን ነገር አውቃለሁ፣ የሚበጃችሁን አውቃለሁ፣ በጎ ሐሳብ ነው፣ በጎ ምኞት ነው ለእናንተ ያለኝ፣ በጎ ፕሮግራም፣ በጎ ዕቅድ ነው ያለኝ ብሎ ይናገራቸዋል። ግን ሊቀበሉ አልቻሉም። የተናገራቸው እዛው ባቢሎን 70 ዓመት ቆዩ፣ እርሻ እረሱ፣ ተጋቡ፣ ብዙ ሁኑ፣ ትመለሳላችሁ አላቸው። በጎ ሐሳብ አለ። ነገር ግን በኢየሩሳሌም የቀሩትን እግዚአብሔር አምላክ በክፉ ዓይን እንደማያቸው ይናገር ነበር። አልመሰላቸውም። ወገኖች ሆይ እግዚአብሔር በእውነት ሲናገር የነበረው ሐሳብ ፍጹም እውነት እውነት እውነትና የእውነት ነበረ። ስለዚህ በዚህ በአጭር ጊዜ ነገር ውስጥ አንያዝ፣ አንጓጓ፣ ጉጉዎች አንሁን፣ በጉጉት አንያዝ። እና እንደነገርኳችሁ እጅግ እኮ በጣም ደስ የሚል ነው። በጣም ደስ የሚል ነው። ትመለሳላችሁ እና ታሸንፋላችሁ፣ ነፃ ትሆናላችሁ። እጅግ እኮ በጣም የሚያመረቅን ደስ የሚያሰኝ መልእክት ነው፣ ግን ከእግዚአብሔር አልነበረም። ስለዚህ ሰዎች በሚናገሩት በጎ ምኞት ለኛ በጎ ምኞት ስለተመኙልን እግዚአብሔር ያላለው ይፈጸማል ብላችሁ ጨርሶ አትጠብቁ። እግዚአብሔር የሚናገረን፣ እግዚአብሔር የሚሰጠን፣ እግዚአብሔር ለእኛ የሚያቅደው master plan ኡ ምናልባት ምድረ በዳ ሊሆን ይችላል። እዛ እግዚአብሔር ደህንነትን ሊያደርግልን ይችላል። እሱን ነው መቀበልና ማሰብ ያለብን። Do you imagine በዛን ጊዜ የነበሩ እስራኤላውያን እዛው ባቢሎን ቁጭ በሉ፣ እዛው ኑሩ፣ 70 ዓመት ተገዙ የሚለውን የተቀበሉ መሰላችሁ? አልተቀበሉም። እዛ ባቢሎን ሆነው የሕዝብ መሪዎች እንደገና ወደ ኢየሩሳሌም ሰዎችን እየላኩ ምን ይሉ ነበረ መሰላችሁ? ያንን ያበደ ነቢይ ኤርምያስን ማለት ነው። እንዴት ዝም ትሉታላችሁ? እዚሁ ተቀመጡ ይለናል። እዚሁ ደግሞ እርሻችሁን አርሳችሁ ኑሩ ይለናል። ይሄ እኮ እብደት ነው እያሉ ነው የተናገሩት። እውነት አልነበረም የመሰላቸው፣ ግን እውነት ነው። እግዚአብሔር ግን እዛ መኖራቸው በጎ እንደሆነ ነበር የተናገራቸው፣ ለመልካም እንደሚያያቸው፣ ለመልካም እንደሚያደርግ። ወገኖች ሆይ እንደ እግዚአብሔር ሐሳብ ከኖርን፣ እንደ እግዚአብሔር ፍቃድ ከተመላለስን ክፉ የሆነብንን ነገርም እንኳን እንደሚለውጠው ይናገራል የእግዚአብሔር ቃል። ሮሜ ምዕራፍ 8 ላይ ሄዳችሁ ብትመለከቱት እንደ እግዚአብሔር ሐሳብ የምንመላለስ ከሆነ ነገርን ሁሉ ለበጎ እንደሚያደርግ፣ ሰዎች ለክፉ ያደረጉብንን ነገር ያን ክፉን ነገር እግዚአብሔር ወደ በጎነት እንደሚለውጠው ይናገራል። እግዚአብሔር ወደ ምድረ በዳ ቢወስደን እግዚአብሔር ነው ወሰደንና ምድረ በዳውን እግዚአብሔር ለም ሊያደርግልን ይችላል። ስለዚህ በሰዎች መታለል፣ በሰዎች መነዳት የለብንም። ግን እናንተ አሁን ጥያቄ ይኖራችኋል። እርግጠኛ ነኝ ጥያቄያችሁ ሰዎች በእግዚአብሔር ስም ትንቢት እስከተናገሩ ድረስ ከእግዚአብሔር መሆን አለመሆናቸውን በምን እናውቃለን ትሉ ይሆናል። የእኔም ሐሳብ ዛሬ የማካፍላችሁ ቀጥሎም በሚቀጥለውም ሳምንት የሚያካፍላችሁ ይህንን በተመለከተ ነው። ሰዎች በእግዚአብሔር ስም ትንቢት ቢናገሩ ከስጋቸው ነው የተናገሩት ወይስ በእግዚአብሔር መንፈስ ወይስ በክፉ መንፈስ ነው የተናገሩት ብለን መለየት የምንችልበትን እግዚአብሔር የሰጠንን ጸጋ በውስጣችሁ ያለውን አውጥታችሁ አስተውላችሁ እንድታዩ ልረዳችሁ፣ ላገዛችሁ፣ እግዚአብሔር በሰጠኝ ጸጋ ላስተምራችሁ፣ ላካፍላችሁ ነው። እውነቴን ነው የምናገረው። እንችላለን። የብሉይ ኪዳን ሰዎች ባለፈው አስገንዝቤያችኋለሁ፣ ነግሬያችኋለሁ። የብሉይ ኪዳን ሰዎች ነቢያት የተናገሩት ትንቢት እውነት ወይም ደግሞ ውሸት መሆኑን ማወቅ የሚችሉት ያ ትንቢት የሚፈጸምና የማይፈጸም ከሆነ ነው። ስለዚህ ጊዜውን መጠበቅ አለባቸው። እኛ ግን ካሁኑ ትንቢቱ እየተነገረ መልእክቱ እየተነገረ ሳለ discern ማድረግ የምንችልበት የምንለይበት መንፈስ ቅዱስ ተሰጥቶናል። የአዲስ ኪዳን አገልግሎት ወገኖች ሆይ በፊደል አይደለም፣ ሕግጋቶችን በመጠበቅና በመከተል አይደለም፣ በመንፈስ ቅዱስ በመነዳት ነው። በዚህ በእግዚአብሔር መንፈስ የሚነዱ እነኚህ ደግሞ የእግዚአብሔር ልጆች ናቸው ይላልና በእግዚአብሔር መንፈስ ውስጥ ካለን ወገኖች መለየት እንችላለን፣ discern ማድረግ እንችላለን። ይህ ባይሆን ኖሮ ሐዋርያው ጳውሎስ በጥንቃቄ መርምሯቸው አይልም ነበረ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ምንድነው ባነብላችሁ የሚለውን ሁለት ወይም ሶስት ነቢያት ይናገሩ፣ ሌሎች ደግሞ የተናገሩትን ትንቢት ይመዝኑ ይላል። ነቢያቶች ክርስቲያኖች ሁለትም ሶስትም ሆነው ሲናገሩ በጥንቃቄ መዝኑ ትንቢታቸውን ይላል። እነኚህ እኮ ስለነሳቱት ነቢያቶች አይደለም፣ ክርስቲያኖች ነቢያቶች በእግዚአብሔር ቤተ ክርስቲያን ውስጥ በእግዚአብሔር ሕዝብ መካከል የሚናገሩትን ትንቢት መመዘን አለብን። እንዴት? በጥንቃቄ ይላል። ያኔውኑ መዝነን ያኔውኑ discern ማድረግ እንችላለን ማለት ነው። በዚሁ በምዕራፍ 12 አንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ ሲናገር እግዚአብሔር መናፍስትን የመለየት ትንቢትን የመለየት ጸጋ እንደሰጠን ነው። ነቢያት በመንፈስ የሚናገሩ ከሆነ በእግዚአብሔር መንፈስ ወይም በክፉ መንፈስ የሚናገሩት ትንቢት ከየት እንደሆነ መመርመር እንድንችል discern እንድናደርግ የመለየት ጸጋ ተሰጥቶናል። ለአንዱ ትንቢት፣ ለአንዱ ልሳን፣ ለአንዱ መተርጎም፣ ለአንዱ ትንቢት መናገር ማለት ፈውስ፣ ታምራቶችን ማድረግ ተሰጥቶናል። ከዛ ውስጥ አንዱ መልእክቶችን discern የምናደርግበት ትንቢትን የምንለይበት ጸጋ ተሰጥቶናል። ወዲያውኑ ትንቢቱ እስኪፈጸም መጠበቅ የለብንም ወይም መጠበቅ አይገባንም። አሁኑኑ ነቢዩ የተባለው ትንቢት ሲናገር ትንቢቱ ከየት እንደሆነ መለየት እንችላለን። ለዚህ ነው አንደኛ ዮሐንስ ምዕራፍ 4 መነሻ የሆነኝ ሐሳብ እሱ ነው። ደጋግሜ አንብቤላችኋለሁ። ምዕራፍ 4 ላይ ምንድን ነው የሚለው? ላንብብላችሁ። ወዳጆች ሆይ መናፍስትን ሁሉ አትመኑ፣ መናፍስትን ሁሉ አትመኑ ሲል ነቢያቶች በመናፍስት ኃይል ነውና ትንቢት የሚናገሩት። ስለዚህ አትመኑ ከተባለ ወገኖች ሆይ ሰፍ ብለን መቀበል የለብንም። በእግዚአብሔር ስም ትንቢት ስለተነገረ ልባችን አስፍተን መቀበል የለብንም። ስለዚህ አትመኑ ከተባልን ማመን የለብንም ማለት ነው። የምናምነው በእግዚአብሔር መንፈስ የመጣው መልእክትና ትንቢት ነው። እንዴት ነው ማመን የምንችለው? እንዴት ነው መለየት የምንችለው? እሱ ላይ ነው ትኩረት የምናደርገው። ቀጥሎ ያለውን ተመልከቱ። ነገር ግን መናፍስት ከእግዚአብሔር መሆናቸው መርምሩ፣ ምክንያቱም ብዙ ሐሰተኛ ነቢያት ወደ ዓለም መጥተዋልና ይላል። መናፍስት ከእግዚአብሔር መሆናቸውን እና አለመሆናቸውን መርምሩ ከተባለ ወገኖቼ የምናደርገው ምርምር ቁጭ ብለን የምንመራመረው አይደለም። This is theological issue አይደለም ልላችሁ ነው። ኮሚቴ ሰብስበን፣ ቦርድ ሰብስበን፣ የስነ መለኮት ሊቆችን ሰብስበን የምናደርገው ምርምር አይደለም። የነቢያትን ትንቢት ማለቴ ነው። የስህተት ትምህርቶችን of course እውቀት ያላቸው በእግዚአብሔር ቃል የተሞሉትን የተማሩትን ሰዎች ሰብስበን በእግዚአብሔር ቃል መሰረት ቁጭ ብለን evaluate የምናደርግ እንችላለን። Theological issue የሆኑትን ነገሮች፣ መለኮት ስነ መለኮት የሆኑትን ትምህርቶችን። እዚህ ጋር ግን ወገኖች ሆይ የነቢያቶችን አገልግሎትና መልእክት ትንቢት የምንመረምረው ወገኖች ሆይ ችሎታ ባላቸው እውቀት ባላቸው ሰዎች አይደለም። እናሳ በእግዚአብሔር መንፈስ ነው የምንመረምራቸው። ኮሚቴ ማቋቁመን ወገኖች ሆይ የምንሰበስብበት ጊዜ አያስፈልገንም። Automatically በዛኑ ጊዜ discern እናደርጋለን። እንዴት ትሉ ይሆናል። እንዴት ወዲያውኑ እንችላለን? እሱን ነው ላሳያችሁ የምፈልገው። በሚቀጥለው ጊዜ በሚገባ ተዘጋጅታችሁ ቆዩ። ማወቅ ትችላላችሁ። በማስተምርበት ጊዜ ይህንን ቃል በማስተላልፍበት ጊዜ በውስጣችሁ ያለውን እግዚአብሔር እየሰራ ያለውን የሰጣችሁንም ጸጋ እንኳን መለየት ትችላላችሁ። እርግጠኛ ነኝ በዛ ጊዜ ለካ እንዲህ ነው እንዴ ትላላችሁ። አሃ በዚህ ጊዜ በዛ ጊዜ በዚህ ጊዜ የተሰማኝ እንዲህ ተሰምቶ የነበረ ለካ ከእግዚአብሔር መንፈስ ነው እንደምትሉ እርግጠኛ ነኝ። ለዚህ ነው ቅድም ከጅማሬው እንደነገርኳችሁ እግዚአብሔር በሕይወታችን የሚያደርገውን ነገር እግዚአብሔር የሰጠንንም ጸጋ ማስተዋል የሚባል ነገር ከሌለ እንተላለፋለን። ለዚህ ነው የጌታን ፍቃድ እወቁ፣ የጌታን ፍቃድ አስተውሉ የተባልነው። ማስተዋል ይኖርብናል። ስለሰማን ተረዳን ማለት አይደለም። ስላየን አወቅን ማለት አይደለም። ማስተዋል የሚባል ነገር በእርጋታ ሆነን ልናስተውል ይገባል። በውስጣችን እግዚአብሔር ያስቀመጠውን ጸጋ ማስተዋል ይኖርብናል። እንደዛ ከሆነ ዝም ብለን አንሮጥም። በነፋስ እንደተገፋ ጀልባ ወዲያ ወዲህ አንልም። መስመራችንን ይዘን አቅጣጫችንን ይዘን እንጓዛለንና የእግዚአብሔር ቃል ለመንገዳችን ብርሃን፣ ለመንገዳችን ብርሃን፣ ለመንገዳችን ብርሃን ነው። መብራታችን የእግዚአብሔር ቃል ነውና መብራታችንን እያበራን የምንጓዝ ከሆነ ወዳ ወዲህ አንልም፣ ወደ ግራ ወደ ቀኝ አንሄድም፣ ጉድጓድ ውስጥ አንገባም። ይህ የእግዚአብሔር ቃል በሕይወታችን ግን መብዛት አለበት። በእግዚአብሔር ቃል መሞላት አለበት። በእግዚአብሔር ቃል እኛም ማደግ አለብን። ይህንን እንድንገነዘብ እፈልጋለሁ። እዚህ ጋር ይህንን ነው የሚናገረው። መርምሩ መናፍስቶች ከእግዚአብሔር ሆነው እንደሆነ፣ ነቢያቶች ከእግዚአብሔር ተልከው እንደሆነ መርምሩ ይላል። ስለዚህ አትደናገጡ። አንዳንዶች እንደሚያስፈሯችሁ አትፍሩ ወገኖች። ጌታን ፍሩት፣ በቃሉ ኑሩ። ያ ነው እጅግ የሚያዋጣን ነገር። አንዳንዶቹ የተቀባውን አትንካ ተብሎ ተጽፏል ብለው ያስፈራሯችኋል። እነኚህ እንደውም ከማን እንደሆነ ምልክት ነው የሚሆኗችሁ። ነገር ግን በንጹሕ ሕሊና ሆናችሁ ለመወገን ሳይሆን በንጹሕ ሕሊና ሆናችሁ መመርመር አለባችሁ። በጥንቃቄ መመርመር አለባችሁ። ምክንያቱም በጥንቃቄ ካልመረመርን ካልመዘን በስተቀር እውነተኛ የሆኑትንም ልንቃወም እንችላለን። ካላስተዋልን እውነተኛ የሆነውን የእግዚአብሔር መልእክት reject ልናደርግ እንችላለን። እንደ ንጉሡ አክዓብ ማለት ነው። ልንቃወመው ልንተላለፍ እንችላለን። እንደዛ እንዳይሆንብን የእግዚአብሔርን ሐሳብ ለማወቅ በንጹሕ ሕሊና ሆነን ወደ እግዚአብሔር መቅረብ አለብን። ይህን ነገር ልብ እንድትሉ እንድታስተውሉ እፈልጋለሁ። ቅድም እንደነገርኳችሁ ወገኖች የነቢያቶችን አገልግሎት ትንቢቶቻቸውን በመንፈስ ሆነው ስለሚናገሩ እኛም መመዘን ያለብን መመርመር ያለብን በእግዚአብሔር መንፈስ ነው። እርግጥ ነው የተማሩ ሰዎች ያስፈልጉናል። በእግዚአብሔር ቃል የተሞሉ ሰዎች ያስፈልጉናል።
ልምድ ያላቸው የቤተ ክርስቲያን ሰዎች ያስፈልጉናል። ጤናማ የሆኑ መሪዎች ያስፈልጉናል። ያ በእግዚአብሔር ቃል ተመስርተው የእግዚአብሔርን ቃል ማስተማር የሚችሉ ሰዎች ያስፈልጉናል። እኔ አሁን የምናገራችሁ ወገኖች ሆይ ስለ ነቢያት አገልግሎት ነው እና ኮሚቴዎች አንሰብስብ፣ ቦርድ አይኑረን፣ ምርመራ እናድርግ ማለት እንዳይደለ ዛሬ ላስገነዝባችሁ እፈልጋለሁ። Yes መመርመር አለብን፣ መማር አለብን፣ በእግዚአብሔር ቃል መሞላት አለብን። የእግዚአብሔርን ቃል በትክክለኛ ሁኔታ ማስተማር አለብን። በመሰረቱ ነቢያቶች ብቻ አይደሉም፣ መምህራኖችም አሉ። የስህተት ትምህርት ይዘው እንደሚመጡ የእግዚአብሔር ቃል ይናገራልና። ነገር ግን አሁንም ደጋግሜ ላስጨብጣችሁ፣ እኔ የምናገረው ስለ ትንቢት ነው። በእግዚአብሔር መንፈስ በሰይጣን መንፈስ ተመርተው ተሞልተው ስለሚነገረው ትንቢት ነው እየተናገርኩ ያለሁትና እንዴት እንመረምራለን፣ እንዴት discern ማድረግ እንችላለን የሚለውን እንዴት የሚለው እንድትይዙ የእግዚአብሔር ቃል መርምሩ ይላል። በጥንቃቄ መርምሩ ይላል። ጥንቃቄ ያስፈልጋል። ግን የምናደርገው ጥንቃቄ እምን ላይ ነው? እንዴት ነው የምንመረምረው የሚለው በሚቀጥለው ጊዜ በሚቀጥለው ሳምንት ወገኖቼ ሆነ ብላችሁ ተዘጋጅታችሁ እንድንገናኝ በጌታ ፍቅር አሳስባችኋለሁ። ጌታ እግዚአብሔር ይባርካችሁ። እስኪ አሁኑን ክፍለ ጊዜ እግዚአብሔርን አመስግነን እኔንም እናንተንም ለእግዚአብሔር አደራ አሳልፌ እሰጣለሁ። እናንተም በአንድ መንፈስ አብራችሁኝ ሁኑ። እንጸልይ። እግዚአብሔር አምላካችን አባታችን ፈጣሪያችን ሆይ እናመሰግናለን። ራሴንም የሚሰሙኝን በሙሉ በእምነት በፊትህ ይዤ ቀርባለሁ። እግዚአብሔር ሆይ በእውነት አባቶ ጤናማ የሆነ ትምህርት፣ ጤናማ የሆነ አመለካከት እንዲኖረን አእምሯችንን ፈውሰው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሚፈውሰንን መንፈስ ላክልን፣ የሚመራንን መንፈስ ላክልን። አባት ሆይ የምናስተውል እንድንሆን ልቦና እንዲኖረን በጌታ በክርስቶስ ስም እኔ እለምናለሁ። አርቀን እንድናስብ ስለ ሕይወታችንም እንድናስብ እርዳን። አባት ሆይ የተናገርኩትን ቃል ለአንተ አሳልፌ እሰጣለሁ። አንተ እግዚአብሔር ሆይ በአንተ ኃይልና ስልጣን ውስጥ ቃሌን አስገብተህ ሰዎች ሕይወት ውስጥ እንዲገባ ፍቀድ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እንግዲህ እንገናኛለን። ሰላም ሁኑ። እስከዛ ድረስ